ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዚህ ዕለት ቅዱስ ጋብቻን የፈጸማችሁ ሙሽሮች በአጠቃላይ እንዲሁም የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ በአጠቃላይ እግዚአብሔር የመረጣችሁ አባቶችና እናቶች፣ ወንድሞችና እህቶች በሙሉ የዕለቱን በዓል በእንደዚህ አይነት መልኩ ምዕመናን ተሰባስበው ሙሽሮችም ጋብቻቸውን በእግዚአብሔር ቤት ይፈጽሙ ዘንድ በደመቀ መልኩ በማቀነባበር አሁንም መርሃ ግብር ሲመሩልን የቆዩት የዚሁ የታላቁ ደብር አስተዳዳሪ ክቡር መላከ ሰላም ባህሩ፣ ሁላችሁም በአጠቃላይ እንደምን አደራችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር በቸርነቱ ጠብቆ ዛሬም እንደ ትናንቱ እናመሰግነው ዘንድ ሌላ ተጨማሪ ዕድሜ ሰጥቶ በቤቱ ስለሰበሰበን ክብርና ምስጋና ለእርሱ ይሁን እያልኩኝ ስለጠበቅከን እናመሰግንህ ዘንድ ስለጠራህን ስላከበርከን እነሆ ሙሽሮች በቤትህ ተገኝተው ይከብሩ ዘንድ ስለፈቀድክላቸው ስላከበርካቸው የድል አክሊልን ስላቀዳጀሃቸው ለአንተ ሌላ የምናቀርበው የለምና ክብርና ምስጋና ለአንተ ይሁን ብላችሁ ሞቅ ደመቅ አድርጋችሁ እግዚአብሔርን አመስግኑ። ድገሙት፣ ሰልሱት በደንብ አድርጋችሁ። ወቅቱ የጋብቻም ወቅት ነው። ጋብቻን እግዚአብሔር ያከበረበት ነው። ስለ ጋብቻ ክቡርነት በቃና የተደረገውን ነገር ሰምተናል፣ በስፋትም ተምረናል። የጋብቻን ክቡርነት በደንብ ተረድተናል። ጋብቻን ያከበረው እግዚአብሔር እንጂ ሰው አይደለም። ሰው አከበረው ስንል ከእግዚአብሔር ባየው በተማረው ነው። ጋብቻን አክብሮ ባርኮ ብዙ ተባዙ ምድርንም ምሏት ብሎ ያዘዘ የፈቀደ እግዚአብሔር ነው። በቃና ዘገሊላም የተገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ጋር ከመረጣቸው፣ ካከበራቸው፣ ከጠራቸው፣ ከለያቸው ከቅዱሳን ሐዋርያቱ ጋር መሆኑንም በደንብ ተረድተናል። ሙሉ ታሪኩን በዮሐንስ ወንጌል መረዳት እንችላለን። ምዕራፍ 2 ላይ ከቁጥር 1 እስከ መጨረሻው ድረስ አንብቡት። እመቤታችን ቅድስተ ቅዱሳን ድንግል ማርያምም የጋብቻን ክቡርነት ጋብቻ የደስታ እንጂ የሐዘን ባለመሆኑ፣ ጋብቻ የእልልታ የፌስታ እንጂ የሰቆቃው የዋይታ የመቆዘም ሁኔታ ሊታይበት የማይገባ በመሆኑ፣ ልጆቻቸውን ይድሩ የነበሩ እንዲሁም ተዳሪዎች ሙሽሮች እንዳያፍሩ እንዳይሰቀቁ ያለቀውን ወይን ውሃውን ወደ ወይን በመለወጥ እጹብ ድንቅ የተሰኘውን የመጀመሪያውንም ታምር የፈጸመበት ዕለት ነው። በዚሁ ወቅት ነው ማለት ነው። በዚህ ወቅት በዚሁ ጊዜ እነሆ ሙሽሮችም ቅዱስ ጋብቻን ፈጽመዋልና በቃና ዘገሊላ የወረደች በረከት በእናንተም ላይ ትውረድ። በቃና ዘገሊላ የወረደች ክብር በእናንተም ላይ ትውረድ። የተወገደች ችግርም ከእናንተም ሕይወት ትወገድ እላለሁ። ሁልጊዜም በደስታ እግዚአብሔር ያኖራችሁ። ብዙ ለማለት አልፈልግም፣ ትንሽ ልላችሁ ግን እፈልጋለሁ። የጋብቻ ጠንቆች ወይም በሽታዎች ምን ምን ናቸው ብለን ዝም ብለን የመጣልን የመጣልን እንናገር። ከእናንተ ጠይቃለሁ፣ እናንተም ትመልሱልኛላችሁ። መጀመሪያ ከሙሽሮች ነው የምጠይቅ።
ምክንያቱም ጋብቻን ሲመሰርቱ በሽታውን ሳያውቁ ከሆነ ከባድ ነውና የበሽታው መከላከያ መኖር አለበት አይደል? በሽታ አለ። በተለይ በተለይ በዘመናችን ጋብቻ ላይ የተፈጠረ በሽታ እጅግ አደገኛ ነው። ዛሬ ድረናቸው ነገ የሚፋቱ አሉ። ትናንትና የሚፋቱ ቢኖሩ እንኳ በመንደር ወደድኩሽ ወደድኩ ተባብለው የተጋቡ አንድ ጥቅም አስተሳስሯቸው ያ ጥቅም ሲጠፋ በቃሽኝ በቃኝ የሚባባሉ ነበሩ። ዛሬ ግን በእግዚአብሔር ቤት እግዚአብሔር ያከበረው ጋብቻ፣ እግዚአብሔር የቀደሰው ጋብቻ፣ የድል አክሊልን የተቀናጁ ሙሽሪትና ሙሽራው ረጅም ዘመናትን አስቆጥረው በጥሩ ምሳሌነት የሚጠቀሱ መሆን ሲገባቸው ለእግዚአብሔርም ለሀገርም መልካም ዘርን ይተካሉ ተብለው የሚታሰቡት በመንገድ እየተደነቃቀፉ ያሉት ጥቂቶች አይደሉም። ውሸት እውነት? አቤት እውነት ነው። እንደው ብንደባብቀው ጥሩ አይደለም። ጥቂቶች አይደለም። ፍርድ ቤቱን እግዚአብሔር ይወቀው። አልፎ ተርፎ አሁን አሁንማ እንደውም የካህናቱ ካህን እስከ መጨረሻው ድረስ ካህን የምታገባ እህት እስከ መጨረሻው ድረስ የታመነች ሁና ካህኑም ለሚስቱ የታመነ ሁኖ እስከ ሞት ድረስ ከሞትም በኋላ በድንግልናቸው በዚያው በሕግ ጸንተው በምንኩስናው በስጋው ደሙ እንደጸኑ ነበር የሚኖሩ። ዛሬ ዛሬ ግን ወደዚያም ብቅ ብቅ ብሏል፣ ተሸጋግሯል። ስለዚህ በሽታው ከብዷል ማለት ነው። ስለዚህ ይህንን ከባድ በሽታ አውቃችሁበታል አላወቃችሁትም? መቼም ዛሬ ያምርባችኋል፣ እርግጠኛ ነው። ስትታዩ እንኳን የማያውቃችሁ የሚያውቋችሁ ቤተሰቦች እናትም አባትም እህትም ወንድምም ጎረቤትም እስኪ ቆይ ልያት እስኪ ልየው መንጠራራቱ ብዙ ነው። ተከባችሁ ተሰውራችሁ ነው እንጂ ለማየት የማይደረግ ነገር የለም። ለምንድን ነው? የማያውቋችሁ ስለሆነ አይደለም። ጸጋ እግዚአብሔር ስለሰፈነባችሁ፣ የእግዚአብሔርን ክብር ስለተጎናጸፋችሁ፣ ሌላ ኃይል በእናንተ ሕይወት ላይ ስላደረ፣ መንፈስ ቅዱስ የበለጠ በክብር ላይ ክብር በውበት ላይ ውበት ስለሰጣችሁ እኔ ልይ እኔ ልይ የሚለው ይበዛል። እንደዚሁ እንዳማረባችሁ ሀብተ መንፈስ ቅዱስን እንደተጎናጸፋችሁ እስከ መጨረሻው አቅታ ድረስ ጸንታችሁ ትኖሩ ዘንድ የጋብቻን በሽታ ማወቅ ጥሩ ነውና ከዚህ ልጀምር። ከጋብቻ በሽታዎች አንዱን ይጥቀሱ። አቤት አለመተማመን ግሩም ነው። አያችሁ፣ የጋብቻ በሽታ ትልቁ ጠንቅ፣ ትልቁ በሽታ አለመተማመን። ስለዚህ መድኃኒቱ ደግሞ ምንድን ነው? ሩቅ ሳይሄዱ እዚያው መተማመን። አለ የሚለውን ጎርዶ መተማመን። ከተማመናችሁ ሁልጊዜም ሕያዋን ናችሁ። ከተማመናችሁ ሁልጊዜም ጥሩ ምሳሌዎች ናችሁ። ከተማመናችሁ ሁልጊዜም እስከ እርጅና ድረስ እንደ ጥንቶቹ እንደ አባቶቻችን እንደ እናቶቻችን ወደ ምንኩስና ሕይወታችሁ ተለውጦ እግዚአብሔር ይመስገን አብረን አረጀን ለማለት ትችላላችሁ። ስለዚህ ላለመተማመን በሽታ ፍቱኑ መድኃኒት ምኑ ነው ከተባለ መተማመን። እግዚአብሔር ይስጥልኝ ሳላበዛ። እርስዎስ ምን ይላሉ? አቤት መናናቅ። ይሄ ደግሞ ሌላው ነው። እውነት ነው። አይ አንቺ ምን ታውቂያለሽ ይላል። ዝም ብሎ እኮ ነው ብድግ ብሎ። አንተ ምን ታውቃለህ ትላለች እሷም። ይህ ትልቅ በሽታ ነው። መናናቅ ትልቅ በሽታ፣ ከበሽታም በላይ በሽታ፣ እድሜ የሚያሳጥር፣ የጋብቻን እድሜ የሚያሳጥር፣ የጋብቻን እድሜ የሚያቀጭጭ፣ በገጠመኝ እንኳ ልጆች ቢወለዱ የልጆችንም ሕይወት የሚያጠወልግ የሚያበላሽ። ምክንያቱም መናናቅ ነዋ ያዩት። ምን ተምረው ያድጋሉ? እንዴትስ ይከባበራሉ? ከወላጆቻቸው ያዩት መናናቅን ነው። መናናቅ ደግሞ መነቃቀፍን ያመጣል። መነቃቀፍ ደግሞ መሰዳደብን ያመጣል። መሰዳደብ ደግሞ እጅ መሰነዛዘርን ያመጣል። ይህንን እያዩ ያደጉ ልጆች እንዴትስ ሊሆኑ ይችላሉ? ስለዚህ መናናቅ ለጋብቻ ትልቁ ጠንቅ፣ ትልቁ በሽታ ስለሆነ ፍቱኑ መድኃኒት ምኑ ነው? አለመናናቅ። ስለዚህ ሙሽሮቹ መናናቅ የሚባለውን አሁን እንኳ ጆሯችሁ ሰምቶት ከሆነ በቀኛችሁ ከሰማችሁት በግራችሁ ተሎ አፍሱና ከህሊናችሁ ላይ ሰርዙት። ስለዚህ መከባበር የሚለውን በዚያው ተክታችሁ ተከባብራችሁ በፍቅር ኑሩ ነው። ዛሬ ከእናንተው ለእናንተው ነው የምነግራችሁ። እሺ እርስዎስ ምን ይላሉ? ቅናት። እውነታቸውን ቅናት። አዩት፣ ቅናት እኮ አደገኛ በሽታ ነው። ይሄንን እንኳ ፊቱን እንደው እግዚአብሔር አውዝቶ የፈጠረውን ምንድን ነው የሚያደርገው? ሰለሊት የበላው ጋን ነው የሚያስመስለው አይደል? ሰለሊት የበላው ጋን ታውቃላችሁ? አይ ዛሬ ጋን የለም ይቅርታ፣ በላስቲክ ነው ለካ የሚቦካው ምን የሚለውም፣ ስለዚህ አይታወቅም። ድሮ ድሮ በጋኑ ስለሆነ ያ ጋኑ ሰለሊቱ ሲበላው በቃ እንዳልነበረ ነው የሚሆነው። ቅናት ልቡን ያጠፋው ሰው ሴትም ይሁን ወንድ እሱ አደገኛ ነው። አንድ የሚባል ነገር አለ አይደለም? ያው ሙሽራ ስለሆነ ፈገግታም እየጨመርንበት እንሂድ። ሙሽርነት ክብር ስላለው ቅናት ድብን እረር ያደረጋት ሴት አጋጣሚ እንጀራ እየጋገረች ነው። የፈረደባት ጫጩት በዚያ አካባቢ እንዲህ እንዲህ ትላለች። የዶሮዋ ጫጩት ናት። በዚያ ብድግ አድርጋ ከማሰሻው ጋር ድምጿን ስሙት፣ የጫጩቷን ልብ አድርጉ። ሴትዮዋ እኮ አልሰማቻትም። እሷ እየጋገረች ነው። ምክንያቱም ልቧ በቅናት ሰክሯላ። ልቧ በቅናት ጠውልጓል፣ ፊቷም ጠውልጓል። በቃ የለችም። ስለዚህ ቅናት አደገኛ ነው። አንዳንድ ጊዜ ወላጆች በልጆቻቸውም እንደሚቀኑ ታውቃላችሁ። ለምን እናትህን ወደድክ እኮ ብሎ የሚቀና ሰው አለ። ለምን አባትሽን ወደድሽ ብሎ እኮ ብላ እኮ የምትቀና እናት አለች። የክፉ ቅናት፣ ምንም በሌለ ነገር ዝም ብሎ የሚያስቀና በሽታ አለ። ቅናት ትልቅ በሽታ ስለሆነ፣ ቅናት ሰይጣናዊም ስለሆነ፣ ቅናት መልካሙን ትዳርም የሚያፈርስ ስለሆነ ቅናትን ባለመቅናት ተክቶ በመተማመን ብቻ በመከባበር ብቻ ቅድም እንደተባለው በመከባበር መኖር የጋብቻውን ዕድሜ እስከ መጨረሻው ድረስ ያጸነዋልና እግዚአብሔር ይስጥልኝ። እርስዎስ ምን ይዘዋል? አቤት አለመደማመጥ። ኦ እንደዚህ ሙሽሮቹ ገብቷቸው ነው የተጋቡ ወገኖች፣ አንድ ጊዜ እልል በሉላቸው በእውነቱ። አዎ አለመደማመጥ። በቃ እሱ ሲናገር ጆሮዋን ድፍን የምታደርግ እናት አለች አይደል? ሰምታ እኮ ማስጨረስ ስትችል ነው። መስማት ነበረባት የሚለውን በደንብ ሰምታ ወዳጄ፣ ሕይወቴ፣ የትዳር ሕይወቴ፣ አጋሬ ያልከው ልክ ነው። በተቃራኒ አይጀመርም። አንድ ነገር ልክ ነው ብሎ ነው የሚጀመረው። በተቃራኒ አይደለም፣ ልክ ነው ግን ይሄ ይሄንን አያስከትልም ወይ? በጥያቄ ይሄንን ይሄን አያመጣም ወይ? እንዲህስ ሊያመጣ አይችልም ወይ? ይሄንን እንዴት ነው ያየኸው? አስረዳኝ ነው የሚባል። ጥያቄን በጥያቄ ከቀረበ መደማመጥ አለ። መደማመጥ ካለ ፍቱን መድኃኒት ነው፣ ቤቱ ይሰራል። አለበለዚያ አለመደማመጥ እጅግ አደገኛው የትዳር ትልቁ በሽታ፣ ትልቁ ጠንቅ፣ ትልቁ መርዝ ነው። ባለመደማመጥ በቃሽኝ፣ በቃኸኝ፣ ሰለቸሽኝ፣ ሰለቸኝ ተባብለው ቤታቸውን ያፈረሱ ብዙ ባለትዳሮች አሉ። ስለዚህ ለትዳር ትልቁ መድኃኒት መደማመጥ ነው። ስለሚመገቡት እንደው ከዕለት ምግብ ጀምሮ ምን አለ ዛሬ ዳቦ የምንመገብ ቢል ይሄ አንተን ዳቦ አይደለም የሚባል። አዎ ጥሩ ነው። በምግብ እኮ የሚጣሉ ሰዎች አሉ አይደል? ሁልጊዜ አንቺ ሽሮ አይሰለችሽም ይላል። እንዳቀረበ ሰው እኮ ነው። ወይ ጥሮ ግሮ አቅርቦ ከዚያም ከዚህም እኮ ጥሮ በይ ደግሞ ይህንን አዘጋጅም ይሻላል። አንዳንድ ጊዜ እሱ እየተወለጋገደ፣ እሱ እየጠጣ፣ እሱ እየሰከረ ባገኛት ያችን እመቤት ከዚያም ከዚህም ብላ ብዙ ጊዜ እናቶች ለቤታቸው ያስባሉ። ይሄ ውሸት አይደለም፣ እውነት ለመናገር ብዙ ጊዜ ይጨነቃሉ። ስለዚህ ያችኑ ቀምማ አዘጋጅታ ማቅረቧን አይቶ እግዚአብሔር ይስጥልኝ ብሎ በመናገር ፋንታ ይህ ሽሮ ነው እንዴ ይላል። ከየት ይምጣ? ማን ያምጣው? መደማመጥ ቢኖር አትጠጣ ስትለው አለመጠጣት ነው። አለመደማመጥ ችግር የሚያመጣው ከቤቱ ነው፣ ችግሩን የሚያሰፍነው። አትጠጣ፣ አትስከር፣ የሚል ነገር ሁሉ አለበት። መደማመጥ ካለ ሁሉ ነገር የተስተካከለ ይሆናል። ጊዜ ላለመውሰድ ብዙ የሚያሰኝ ነው የሚጠቅሱልኝ ጥቅስ፣ ግን እኔ ጎረድ ጎረድ ላድርገው። ጎረድ ጎረድ ስላችሁ ጎረድ ጎረድን አይደለም፣ ምራቅ እንዳታዋወጡ እሺ። ስታዋሩ ሰምቼ ነው እንጂ እኔ አላውቀውም። እሺ ምን አሉ? ኦ ዘረኝነት ነው ያሉ። ከትዳርም በኋላ ዘረኝነት አለ እንዴ? አለ እኮ፣ እውነት ነው። ዘመኑ አሁን ትልቁን ጥቅስ ነው የጠቀሱት። ለበር በፈቃድ እግዚአብሔር ነው ትዳር የሚመሰረተው። ስለዚህ በትዳር ሕይወት ውስጥ ሰው እናት አባቱን ይተዋል፣ ከሚስቱም ጋር አንድ አካል ነው። እግዚአብሔር አንድ ያደረገውን ሰው አይለየው ነው የሚለው እግዚአብሔር ቃል። ቅድም በቅዳሴው ክፍለ ጊዜ ማለት በስርዓተ ጋብቻው ክፍለ ጊዜ ላይ ሰምታችሁታል። ሙሽሮቹ የተነበበላቸው ወንጌል የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 እስከ ቁጥር 6 ያለውን ነው። ምዕራፍ 19 ማቴዎስ ሰው እናት አባቱን ይተዋል ነው። ከእናት አባት በላይ ማን ቅርብ አለ? ቅርብ አለ? ከእህት ከወንድም በላይ ማን ቅርብ አለ? ማንም ቅርብ የለም። ስለዚህ እናት አባትን ትቶ ከሚስቱ ጋር አንድ ይሆናል፣ እግዚአብሔር አንድ ያደረገውን ሰው አይለየው የሚለውን ቃል በመርሳት አሁን እህቴ ሙሽሪት እንዳሉት በሚያሳዝን መልኩ ከጋብቻ በኋላም ዘረኝነት ተፈጥሯል። የወለዷቸውን ልጆችም የሚያስጨንቁ ሰዎች ተፈጥረዋል። ሳይወዱ በፈቃደ እግዚአብሔር ተዋደርን ባሉ ባልና ሚስት በወቅቱ በጊዜው ወደዚህ ዓለም የመጡ ልጆች ፖለቲካው በሚዘራው ክፉ ዘር የተበረዙ፣ ከጋብቻው ሕይወት ይልቅ የፖለቲካው አቀንቃኝነት የተጠናወታቸው፣ ሰይጣን በሌላ መልኩ የዘራውን እንክርዳድ ጠንስሰው የተጎነጩ የጠጡ፣ አናታቸው ላይ የወጣባቸው አዙሯቸው የጋብቻን ክቡርነት ረስተው ዘረኝነት ሲሉ እንሰማቸዋለን። እውነት ነው። ስለዚህ ዘረኝነት በጋብቻ ሕይወት ውስጥ ፈጽሞ የተወገዘ ነው። ዘረኝነቱ ባልና ሚስቱን ብቻ ሳይሆን የሚለያያቸው የተወለዱትንም ልጆች እንኳ ያቆሰለ፣ የብዙዎችን ሕይወት ያጠወለገ፣ በልቅሶ በዋይታ ምን እንሆን እኛ፣ ማን እንባል እኛ፣ ምንስ ብለን እንጠራ የሚሉ ዛሬ በዘመናችን ብዙዎች ናቸው። አባቶቻችን ይህን አላስተማሩንም። አይደለም ዘር ሊቆጥሩ የገሌ ወገሌ የሚባል ምናልባት የዘር አቆጣጠር ካለ ራሱን የቻለ ሌላ ጣጣ ነው። ከጋብቻ በፊት ነው። እነዚህ ትልልቆቹ ገናና ነን የሚሉ ልጄን ምድርለት ሰው ማን ነው ብለው ስም ይፈልጋሉ። ስም ነው ዘረኝነቱ፣ ሌላ አይደለም። የስም ዘረኝነት ትልቅ ስም ያለው፣ ትልቅ ክብር ያለው፣ ትልቅ ዝና ያለው፣ ትልቅ ሀብት ያለው፣ ትልቅ ስልጣን ያለው ሰው የኔ ልጅ ለሱ ነው ምድር፣ ልጄን ለሌላ አልሰጥም የሚሉ ይኖራሉ ከጥንት። ከዚያ ውጭ ግን ከወደዳት ከወደደችው ቤተሰቦች ከተዋደዱ እንደውም ልጆቹም ሳይተዋወቁ ዛሬ ዛሬ ይቅርታና መቼም ሙሽሮቹ በቤተ ክርስቲያን ስለመጣችሁ ያንን አድርጋችሁታል ብዬ አላስብም፣ እንዳልጠራጠርም እግዚአብሔር ይርዳኝ። ፍቅሩ ካለቀ በኋላ የሚጋቡ በዝተው ነው ጋብቻውም እየተበላሸ ያለው። መጀመሪያ ፍቅሩ መንደር ለመንደር ያልቃል። በዚህ በየመናፈሻው በየሆቴሉ አሉ በሚባሉት በቃ ወደድኩሽ ወደድኩ የሚል የሚያከንፍ አላስፈላጊ ፍቅር ይፈጠርና ያለ የሌለውን እየተበደረም መከራውን እያየ ሲገብርላት ይኖራል። ከዚያ በኋላ ጋብቻው ሲፈጸም የተበደረውንም መክፈል ያለፈውን ሲያስታውስ በሽታው ይፈጠራል። እኔ ላንቺ ብዬ ያልገባሁት ዕዳ የለም በቃሽኝ ማለት ይጀምራል በበነገው። ውሸት ነው እንዴ? እውነት ነው። ከዚህ ሁሉ ጣጣ ጋብቻ በዕዳ ላይ የተመሰረተ አይደለም።
በፍቅር ላይ የተመሰረተ ለጎጆው መጽናት፣ ለጎጆው መመስረት፣ ለሚመጡት ቤተሰቦች፣ ለሚፈጠሩት ልጆች መሰረት እየጣሉ የሚሄዱበት እንጂ ዕዳ ገብቶ አይደለም። ለአንድ ቀን ዛሬ ከዚህ እናንተ አሁን በዘመኑ ከምታዩት ምንድን ነው ስሙ ንገሩኝ። ቬሎ አጠበቅኩት አላለሁት። ከዚያና ከዚህ ካባውን የትኛው ያምራል? አቧራ ሲጠርጉ መዋል፣ መዘጋጃ ቤት ያላጸዳውን አስፋልት ሲያጸዱ ይውሏል። ለእሱ ትልቅ እገዛ ነው አይደለም? ስለዚህ እንደዚህ አምሮበት ደምቆበት መጋባት ሲቻል ለዚያ ቬሎ ስንትና ስንት ገንዘብ ይወጣል። መጨረሻው ላይ ለቬሎ እንኳ ያስከፈልሽኝ አልረሳውም ይላል እሱ። አስቦ አይገባ። ስለዚህ ሁልጊዜም ቢሆን እንደ እግዚአብሔር ፈቃድ መመላለሱ መልካም ነውና ፍቱኑን መድኃኒት እየተሳሰቡ እንደ እግዚአብሔር ፈቃድ መጓዙ ጥሩ ነው። ዘረኝነትን አጥብቀን አጥብቀን እናውግዘው። በክርስትና ሕይወት ውስጥ እኛ ከሚጠፋ ዘር ምን አለ? ምን ነው ዝም አላችሁ? ከሚጠፋ ዘር አልተወለድንም በሉ። ከሚጠፋ ዘር አልተወለድንም፣ ከማይጠፋ ዘር ነው የተወለድነው። ሌላው ሌላው ነገር ያልፋል። መንግስተ ሰማያትም የተከፋፈለች አይደለችም። የገሌ ሀገር የገሌ ሀገር የገሌ ክልል ኑ ግቡ ኑ ውጡ፣ የእናንተ እዚያ ነው የእናንተ እዚህ ነው አይደለም። በሁለት ብቻ ነው የምትከፈለው፣ ወደድንም ጠላንም። በጎ ላደረጉት መልካም ለሰሩት መንግስተ ሰማያት በሙሉ ይወርሷታል። ክፉ የሰሩ ክፉ ያደረጉ ዘር ቆጣሪዎች ደግሞ የተዘጋጀላቸውን ገሃነምን ይረከባሉ እንጂ ቋንቋ፣ ዘር፣ ክፍልፋይ የሚባል ነገር በቤተ ክርስቲያን ውስጥ የለም፣ በእግዚአብሔር መንግስት ውስጥ የለም። ስለዚህ ዘረኝነትን ጥሩ ነው የጠቀሰችው እህታችን ሙሽሪት፣ እናመሰግናለን። ቀጥል። እርሶስ?
በድብቅ ማንነት መጋባት።
የመጀመሪያው ማንነትን አለመግለጽም በሽታ ያመጣል እያሉ ናቸው። እኒህ ደግሞ በድብቅ ድንግል ሳይሆኑ ድንግል ነኝ ብሎ፣ ቅድስና ሳይኖር ቅዱስ ነኝ ብሎ፣ አንዳንድ ጊዜም ልጅን አስቀምጦ እኔ ንጹሕ ነኝ ልጃገረድ ነኝ ብሎ እዛ ማዶ ልጅ አለ። ልብ አድርጎ በድብቅ እሳቸው ናቸው የነገሩኝ። እኔ ምስጢር እያወጣሁ አይደለም እኔ ማንንም። ስለዚህ የሆነውን ነገር መጀመሪያ ላይ ወንድሜ ሙሽራው እንደተናገረው የሆነውን ነገር በግልጽ ተነጋግሮ በግልጽ አውርቶ ምንም ድብቅ ሽሽግ የሌለው ወሬ አውርቶ ከዚያ በኋላ ወድጄሻለሁ፣ ወድጄሃለሁ፣ ተቀብዬሻለሁ፣ ተቀብዬሃለሁ ብሎ መጋባት ቤቱን ያጸነዋል። ፍቱኑ መድኃኒትም አንዱ ይህ ነው። አለበለዚያ የተከደነ የማይገለጥ የተሸሸገ የተሰወረ የማይታይ ምንም ነገር ስለሌለ አንድ ቀን በተገለጠ ጊዜ ብዙ የተደከመበት ጋብቻ ባዶ ይሆናልና በግልጥ መጋባትን አትርሱ። ልብ አድርጉ። ያላገባችሁ ወጣቶች፣ ወጣቷ ወጣቱ፣ እነሱ እንደው ተጋብተዋል፣ ጨርሰዋል። አሁን ይህንን የሚያስተላልፉ ለእናንተ ነው። ይህንን ሁሉ አስበውበት መክረው ተነጋግረው የኔንም ፈተና እየመለሱልኝ ወዲያውኑ እየነገሯችሁ ነው። ስለዚህ አሁን የተባሉትን ሁሉ ነገ ጋብቻ የምትፈጽሙ የቤት ስራ አድርጋችሁ በአይምሯችሁ ጻፉ። እግዚአብሔር ይስጥልኝ። ሁለት ናቸው የቀሩኝ። እሺ፣ አቤት። አለመመካከር ጥሩ ነው። ካለመደማመጥ ጋር አብሮ ይሄዳል። አለመመካከር ራሱ እናስችለው። አለመመካከር አበው የሚሉት አለ፣ ለጥቅስ የማይመች ተመካክረው ምን ያሉት ምን ያሉት ጥቅስን አልጠቅሰውም፣ እዛው በውስጣችሁ ጥቀሱት። አለመመካከር አደገኛ ነው። ተማክሮ የሚያደርጉት ነገር ሁሉ መልካም ነው። ተማክሮ የሚያደርጉት ነገር ሁሉ ዋጋ አለው። ተማክሮ የሚያደርጉት አንዳንዶች አሉ እንጂ እባክሽ አንቺ ምን ታውቂያለሽ ይላል። ሲነግድ አያማክራትም። ሲከስር ግን እሷ ላይ ጩኸቱን ያበዛዋል። እንግዲህ አላማከራት ሲነግድ፣ ልብ አድርጉ። እንዴት እንነግድ እንዴት እናትርፍ ብሎ ቢያማክራት ጥሩ ነበረ መወረዋል። በራሱ ፈቃድ ወጣ ወረደ፣ የከሰረለት አገር እያዝ እሷ ላይ ነው የሚጮህባት። ስለዚህ ሲከስሩ ሳይሆን መጮህ ሲነግዱም አብሮ መመካከር መልካም ነው ነው። ማንኛውንም ስራ ሲሰሩ ቤት ለመስራት ምክክር ያስፈልጋል። ቤቱን ሲሰራ እንኳ በቃ አንቺ መጨረሻ ሲገቡ በዚያው ወጥ ለመስራት አይነት ነገር እንጀራ ለመጋገር ትደርሻለሽ፣ እኔ ነኝ የማውቅ የሚልም አለ። ግን አንዳንድ ጊዜ ደግሞ ጠንከር ያሉ ሴቶች መኖራቸውንም እንዳትረሱ አይደለም። ለገላጋይም የሚያስቸግሩ እንደው የኔ ቢጤ ኮስማና ሰው እኔስ እግዚአብሔር ይመስገን ገላግሎኛል፣ የኔ ቢጤ ብሎ መመሰልም አይገባኝም፣ ነፃ ሰው ነኝ። አንድ ኮስማና ቢጤው ብዬ በሩቁ ልመስለው እዚያው እንደው ወንዳ ወንድነት ተሰምቶት አንድ ቀን ድግን አድርገው ኑሯልና ትንሽ ቅድም ከተነገረው ሁሉ እልፍ ብሎ እጁን ይሰነዝራል። ተከታዩን ልብ አድርጋችሁ አዳምጡ። ከዚያ እመቤቲቱ ደግሞ ደንደን ያሉ ጠንከር ያሉ ፈርጠም ያሉ ስለነበሩ አሃ እኔ እኮ በትዳርነት አክብሬህ ነው እንጂ ለዚህም ደርሰሃል ብለው ሳብ አድርገው አታምጣው ነው አይደለም። መላከ ሰላም በሞጥሟጢት የሚሉት ነገር አለ። ይችን ሞጥሟጢት ነው የሚሏት፣ ክድን ነው አይደለም የምትባል። በሞጥሟጢት እንደው ስትዳስሰው እዚያው መሬት ላይ ይቀራል። እንዳይጮህም ፈራ። በግድ ገላጋይ ጎረቤት መድረስ አለበት አይደለም። በግድ ግን ድምፅ ማሰማት ስለነበረበት ኧረ ተጋደልን ድረሱ ይላል። ድረሱ። አይ እንደሱማ አለቅም ገደለችኝ በል ድረሱልኝ። እንግዲህ እጅ መስጠት ነው አይደለም የሚያዋጣው እዚህ ላይ። ስለዚህ ሙሽሮች አስቦ ነው ቃልንም ለመሰንዘር እጅንም ለመሰንዘር አስቦ ነው ማለት ነው። አንድ ቃል ሲሰነዝሩ ሁለት እጥፍ የሚመለስ መሆኑን ማሰብ ነው አስቀድሞ። አንድ ጥፊ ሲሰነዝሩ ሌላ ጥፊ እንደሚመጣ ማሰብ ነው። ስለዚህ እጆቻችሁ በፍቅር ላይ ብቻ የተመሰረቱ፣ አንደበታችሁ ፍቅርን ብቻ የሚያወራ፣ በምክክር ላይ ብቻ የሚያምን መሆን አለበት እንጂ ከዚህ ውጭ ከሆነ አደገኛ ነውና። ምክክር ነበረ ያለንበት ርዕስ። አቤት፣ አዎ፣ ምክክር ወሳኝ ነው። ከመደባደብ ላለመደባደብ መመካከር ነው። ከመሰዳደብ ላለመሰዳደብ መመካከር ነው። ዕዳ ገብቶ ከመማቀቅ የለም ዕዳ ያስገባናል፣ ቤታችንን ያፈርሳል፣ ይቅርብን፣ ባለን በአቅማችን እንኑር ብሎ መመካከር ነው። ስለዚህ ይህን መረሳት የለበትም። ጨረስኩ። አንድ አለኝ መሰለኝ። ይሄ ነገር ሁለተኛ ዙርም ሳያስገባን አይቀርም። ስስት አይደል ያለ ነው። አዎ፣ የትኛው ነው የሚሳሳ? ወንዱ ነው ሴቷ ነች? እስኪ ተናገሩ። ወንድ ሴት? ስስት ለማን ነው የሚስማማው? አቤት፣ እዚህ ጋር ስስት ለማን ነው የሚስማማው? የለም ሞኝህን ፈልግ። ለሴት ስስት አይስማማትም። እሷማ ካፏ እንዲህ ብላ ነው ለልጇ የምታጎርስ። አንተ አጉርሰህ ታውቃለህ ልጅህን? እባክሽ ይሄን ልጅሽን ያዥው ልብላበት የሚል ነው እኮ ያለ አይደል? ስስት ማለት እዚያ ቤት ነው ያለ። ይሄን ልጅ እባክሽ ወደዚያ ውሰጂው፣ አሁን ምሳዬን ልብላበት ራቴን ልብላበት የሚለው ብዙ ነው። ሁሉን ይወክላል ግን ማለት አይደለም። ርኅራሄ ያላቸው አባቶች ወንድሞች የሉም ማለት አይደለም። በአብዛኛው ግን ስስት አለበት ላይ አለ። እናትነት ለስስት አይመችም፣ ስስትም ለእናትነት አይጠቀስም። አላያችሁም? በዚህ በመከራው ቀን አላያችሁም? በዚህ በፈተናው ወቅት አላያችሁም? እሷ የምትበላው የምትቀምሰው አታ ሰውነቷ አልቆ ባዶ ጡቷን ቆዳውን አስነክሳ ልጇን ስታጠባ አላያችኋትም? ይህንን ማን ያደረገው? ማንም። አዎ፣ ስስት አደገኛ ነው። እናቶች ለልጆቻቸው ለቤተሰቦቻቸው ለማንም ለማን ሳስተው አያውቁም። አድሎ ለማድረግ አይደለም፣ በአብዛኛው ያለውን ነው የምናገር፣ አንዳንዷን አይደለም። አንዳንዶች ያልታደሉ ባልና ሚስት ሲኖሩ የሆነ እየሆነም ያለ ነው የምነግራችሁ። ስስት ጥሩ ነው የጠቀሱት። ምግብ ቀርቦ እየተበላ ከሆነ እዚህ ቤት ደህና ዋላችሁ ሰው የለም ይላል በር ላይ ይቆምና፣ አንሹ አንሹ ይሄን ምግብ፣ በተለይ ዶሮ ቢጤ ከሆነች ትንሽ ለየት ያለች ምግብ ከሆነች ቆይ ቆይ አቆይ ወደ ጓዳው አስገቢው ይላል። ስስት ማለት ያደ እሷም ቢሆን ቀልጠፍ ብላ ለእሱ አስባ ተጨንቃ የሰራቻት መተኪያ የሌላት ከሆነች ቆይ ቆይ እባክህ ነገር ወደዚያ ዘወር እናድርጋት የሚል እዚህ ላይ ነው ለእናት ስስት የሚፈጠር። ለባሏ ካላት ፍቅር የተነሳ ለባሏ ያዘጋጀችውን ለማንም ለማን ላለመስጠት ምናልባት እዚህ ላይ ስስት ይታይ ይሆናል። በሌላ መልኩ ግን ስስት የሚባለው የለም። ስለዚህ ስስት ግን ለማንኛውም ጠቃሚ አይደለም። ረድኤት ያስርቃል። የተሰጠን ጸጋ ያስገፍፋል። እግዚአብሔር እጁን እንዳያሳርፍበት ያደርጋል። ስለዚህ በስመ እግዚአብሔር ብሎ የባረኩት ነገር ሁሉ ቤቱ የመላ ነው። ስስት የሚባለው ነገር ግን ያጠፋልና ስስትን መጸየፍ ነው። አንድ ነገር እኔው ልጨምር፣ ከዚያ ይብቃል። አቆየኋችሁ ብዬ ነው። ልክ ነው። ይብቃን። አይ ይብቃን ብለዋል ሁሉ። ነገረኛን አልጠቀሳችሁትም አይደለም? ቤትን የሚያፈርሰው አንዱ ማን ነው? ነገረኛ ነው አይደለም? ነገረኞች አሉ፣ እረፍት የለሾች አሉ። ከባልሽ እኔ ቀርብሻለሁ የምትል የሚል፣ ከሚስትህ እኔ ቀርብሃለሁ የሚል የምትል ጓደኞችም በሏቸው፣ እህቶችም በሏቸው፣ ወንድሞችም በሏቸው፣ አንዳንድ ጊዜ እናትና አባት እኔ ቀርባለሁ የሚሉ ከባልና ከሚስት እኔ ነኝ የምቀርብሽ፣ እኔ ነኝ የምቀርብህ የሚሉ ነገረኞች አሉ። ይሄ ትዳርን ያፈርሳል። ይሄ ጎጆውን ያፈርሳል፣ ያቃጥላል፣ እድሜውን ያሳጥራል። ስለዚህ ከነገረኛ መቆጠብ አይደለም። በባለ ትዳሮቹ በዚህ ዓለም ውስጥ ነገረኞች በእኛም ላይ ሰልጥነውብናል ወገኖች። አሁን የኔን ስልክ ከፍቼ ባሳያችሁ ዛሬ ሳላያስኩትም ብፁዕ አባታችን ይላል አንዱ፣ በጽሁፍ ነው ስለማላነሳለት። ብፁዕ አባታችን በጣም ነው የምወደዎት፣ በጣም ነው የማከብረዎት ይላል። ይሄ አዝማቹ የልብ የበር መክፈቻው ነው፣ የአእምሮ መክፈቻው። ዝቅ ይልና እንደው እገሌና እገሌ የተባሉ ሰዎች ግን ለእርስዎ ጥሩ አይደሉም፣ የማያደርጉት ነገር የለም፣ እያሳደሙም ነው፣ እንዲህም እያደረጉም ነው እና እንደው ቢያውቁባቸው ብዬ ነው ብፁዕ አባታችን ቡራኬው ይድረሰኝ ብሏል። ነገር ሰርቶ ቡራኬ አለ? እስኪ ይታያችሁ። ሰው አጣልቶ ቡራኬ አለ? አሳባቂያው አሳባቂ ቤትን ያጠፋል። ወደ መንፈሳዊም ዓለም እንኳ ገብቷል። ለዚያውም እኔ ጥሩ ይሰራሉ፣ ጥሩ ይሄዳሉ፣ ጥሩ ሃይማኖታቸውን ይጠብቃሉ እምላቸውን ሰዎች ብድግ ብሎ ስም ሰጥቶ እንግዲህ እቺ ትንሽ ስልጣን ስላለች አሃ ለዚህም ደርሰሃል ተብሎ ወደዚያም ወደዚህም እንዲገጭ ማለት ነው። እንዲህ አይነት ሰዎች ተፈጥረዋል። በተለይ ደግሞ በእናንተ በሙሽሮቹ በጋብቻ ላይ ይጸናል። የእናንተ ጎጆ መመስረት፣ የእናንተ ትዳር መያዝ፣ የእናንተ ፍቅር ያቃጠለው ሰይጣን ያደረበት የሰይጣን ማደሪያ የሆነ ብዙና ብዙ ሊያወራችሁ ቢችል እንኳ ምንድነው ማለት ያለባችሁ? ጆሮ የለኝም፣ ይህን የምሰማበት ጊዜ ጆሮ የለኝም ነው። ልክ እንደ ሰውየው ስለ እግዚአብሔርና መነጻጸር የለበትም። ስለ እግዚአብሔር ወይም ከፈለክ ስለ ሰይጣን የፈለግከውን የወደድከውን ጻፍ ነው የተባለ። አንዱ ስለ እግዚአብሔር ጻፈ፣ ሌላው ደግሞ ስለ ሰይጣንም ጻፈ። አንዱ ግን ስለ እግዚአብሔር ብቻ ጻፈና እኔ ስለ ሰይጣን የምለው ጊዜውም የለኝም፣ ስለ እግዚአብሔር ብቻ ነው። አሁን እኔ ስለ ትዳር እንጂ ያንተን ወሬ የምሰማበት ጊዜ የለኝም ካላችሁ ትዳራችሁ ይጸናል። ስለዚህ ትዳር ክቡር ነው፣ አክብሩት፣ ያከብራችኋል። ትዳር ጽኑ መሰረት ነው። መሰረቱን በድቡሽት ላይ ሳይሆን በጽኑ መሰረት ላይ ጣሉት፣ ተመስረታችሁ ትኖራላችሁ። መሰረት ያለው ቤተሰብም ይመሰረትላችኋል። ከዚህ ጋራ ትዳር ሌላው የመጨረሻውና አንዱ የሚያፈርሰው የሃይማኖት ልዩነት ነው። በሃይማኖት ሲመጣ አለቀ ደቀቀ። ከዚያ በኋላ ያለው ነገር ነገ መልሳለሁ፣ ከነገ ወዲያ መልሳለሁ ከሆነ እሰየ። ግን አንዳንድ ጊዜ አይ እኔ ሃይማኖቴ ሃይማኖቴ ነው፣ ምን ቸገረኝ፣ ሃይማኖቷ ሃይማኖቷ ነው የሚባልም ዘዬ አለ። የተቀደሰ አካል እስከመሆኑ ድረስ ለማስጠመቅ ክርስቲያን ለማድረግ ይፈቀድለታል፣ ይፈቀድላታል። ግን ለኑሮ ምቹነት ብቻ ስለወደደችው ስለወደዳት፣ ስለከበረች ስለከበረ ያንን ቁሳቁስን ላለማጣት ሲሉ እምነትን ዋጋ ማሳጣትና መሄድ እሱ ሌላው ትልቁ በሽታ ነው። እግዚአብሔር አንድ ያደረገውን የሚለይ ነው። እግዚአብሔር አንድነቱን ይስጣችሁ። እግዚአብሔር ያክብራችሁ። በሽታውን አውቃችኋል። ባሎች ሆይ ለሚስቶቻችሁ መራሮች አትሁኑባቸው። ሚስቶች ሆይ ለባሎቻችሁ መራሮች አትሁኑባቸው። መራራ፣ ጎምዛዛ፣ ጣፋጭነት የሌለው፣ በወጣ በገባ የሚነዘንዝ፣ የሚነዛነዝ፣ የምትነዘንዝ፣ መውጫ መግቢያ የምታሳጣ፣ የሚያሳጣ፣ ውሃ ቀጠነ የሚጋጩት ኑሮ የሚኖሩት ኑሮ መራራነት ስለሆነ መራራ ሕይወትን ተጸየፉት። ዛሬ እንዳማረባችሁ ሁሉ አምሮባችሁ ለብዙ ክርስቲያኖች አይደለም ለሌሎቹ ሁሉ ለወገኖች ሁሉ ጥሩ ምሳሌዎች ሆናችሁ እንድትኖሩ እግዚአብሔር ከእናንተ ጋር ይሁን። በዚህ ዕለት ቅድስት ቤተ ክርስቲያን አክብራችኋለች፣ አድምቃችኋለች። ከማንም ከማን የማይገኘውን ልዩ ጸጋ አሳድርባችኋለች። ቅዱስ መንፈሱ አድሮባችኋል፣ ከብራችኋል። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ። ያላገባችሁ ኑሯችሁን አትግፉ፣ ጊዜያችሁን አትግደሉ። ፍቅር ካለ አንድ እንጀራ ለሰባት ይበቃል ነውና የምታገኙትን እየተካፈላችሁ ብሉ። እግዚአብሔር ይጠብቃችሁ።